ይኸውላችሁ ዳውድ እንግዲህ አወጣለሁ ብሎ መጥቶ እንደዚህ ሰልችቶ ቁጭ ብሏል። እስቲ አንተ ፈገግ በል። እዚህ ታርጎ ቦታ መጥቶ ኬክ መያዣ እኮ ነው፣ የሆነ ኬክ ማንጠልጠያ ምናምን የላከችው። ተመልከቱ። ይሄ በመርከብ የሚመጣ እንትን ነው። እነዚህ ኮንቴነሮች እንግዲህ መርከብ ነው ይዞ የሚመጣው። ወይ ዳውድ ሄድ እስቲ እንዲህ ኮምፒውተር ውስጥ እያስቀመጠው ነው።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ላይ ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ይሄን የታርጎን ጉድ እስከ መጨረሻ ተከታተሉት። ሁላችሁም የሚጠቅማችሁ ይሆናል። ወደዚህ ታርጎ መላክ የምትፈልጉት እቃችሁ እንዴት ተደርጎ እንደሚፈተሽ፣ እንዴት ተደርጎ የወረደ ነገር ማስተናገድ እንዳለ ነው። ይሄ እቃ በዳውድ ስም ከ5 ወር በፊት ተነጋግራ ልጅቷ ሳትነግረው እቃው ገብቶ ነው አሁን የተደወለለት። ወላሂ ምንም ማድረግ ስለማንችል በእሱ ስም ብቻ ስለሆነ ማንም ማውጣት ስለማይችል ብቻ ዝም ብለን ሄደን በራሳችን ኪሳራ ነው ያወጣነው። ወላሂ 3 ቀን ነው ያደርነው። 3 ቀን ሙሉ እንግዲህ ያለ ግፊት ታውቃላችሁ። አዲስ አበባ ላይ ብር ላይ ነው የምተኙት፣ ብር ነው የምበሉት። አዲስ አበባ ወጭ ነው ያለውን ኪሳራ ማለት ነው። ለዚህ ነው እኛ ታርጎን አንቀበልም ያልነው። ምክንያቱም እዛ ውለሽ አድረሽ ኪሳራው አሁን ያን ሁላ ኪሳራ የትራንስፖርቱ መመላለስ፣ እዛ ላይ ድካሙ፣ የአልጋው የምግቡ ስትሉ በአንድ ቀን ቢያልቅ ምን ችግር አለው? ትሄዳላችሁ። ወረቀት ማዟዟር ማዟዟር በየክፍሉ የሆነ ከሀገር እንደ መውጣት ከሀገር ለመውጣት ራሱ ይሄን ሁላ process አታሟሉም። እችን ሻንጣ ለመውጣት ስንት process ይደረጋል? ስንት process እና በጣም የሚገርም ነው። ታርጎ ቀለል ያለ እቃና ወይ ደግሞ እዛ ውስጥ የሚሰራ ሰው ታርጎውን በሱ ውክልና ስም ተደርጎለት ወይ እዛ ውስጥ እሱ ሁሌም ስለሚሰራ በሱ የሚተዋወቅ ሰው እንደዚህ እሱ አውጥቶ ካላዘጋጀላችሁ አዲስ አበባ ላይ ወደ ክፍለ ሀገር ወደ ወሎ ምናምን ከሆናችሁ እዛ አድራችሁ ለመዋል ወላሂ በጣም ያስቸግራል። ምክንያቱም በዛው አካባቢ ካላደራችሁ ይርቃል መንገድ፣ ትራንስፖርት ይጨምርባችኋል። ሌላ ቦታ ዘመድ ጋር እንሄዳለን ካላችሁ እዛ ሆናችሁ ነው ነገሩን መቆጣጠርና መከታተል የምትችሉትና ይህ ታርጎ እንግዲህ ተመልከቱ። እቃውን በርሜሉም ካርቶኑም ሁሏም ተበርብራ አንዲት ሳትቀር ማለት ነው። ወላሂ ነው የምላችሁ። የቡና መፍጫ አለ አይደለ? የቡና መፍጫ ሳትቀር ሁሏም ላይ ቀረጥ ይጻፋል። ሰሃን፣ ሰው ጭልፋ ላይ ጭልፋ ጭልፋ፣ ብረት ድስት፣ ሁሉም ነገር አለ እዚህ ካርቶን ውስጥ ማለት ነው። ፓምፐርስ ሳይቀር አድርጋለች ልጅቷ። ግን እያንዳንዷ እቃ ተጽፋበታለች። እያንዳንዷን ነው ቀረጥ የተቆረጠው። እና ተመልከቱ፣ እነዚህ ትናንሽዬ እቃ ላይ እንደዚህ ቀረጥ የበዛው ለምሳሌ ፍሪጅ፣ ቴሌቪዥን፣ ትላልቅ እቃዎች እንዴት ሊሆኑ ነው? በቃ አገር ቤት ውስጥ እነዚህ እቃዎች ገብተው እንዳንጠቀምበት ነው ኪሳራ እንደዚህ ያበዙብን። ከዛ በብራችሁ ገዝታችሁ እዚህ ደግሞ ከዛም በላይ ተጠይቃችሁ ስትከፍሉ ምን ያህል እንደምትቸገሩ ወቁት። እንግዲህ ቆመን እያየን ነው። ይሄ ልብሱ ይሄ ወረቀት ይዞ የቆመው ሰውዬ ቀረጥ ጸሐፊው ነው። እነዚህ ፈታሾች ናቸው። ልብሱን እያንዳንዱን እየፈቱ እየፈተሹ ነው ማለት ነው። ዝርግፍግፍ ተደርጎ እየመለሱት ነው ያሉት ማለት ነው። እንዳለ ልክ እቃውን ዝርግፍግፍ አድርገው ሲመልሱት እቃው እዛ በስነ ስርዓት የተጠቀጠቀ ስለሆነ እዚህ ጋር ካርቶኑም ሻንጣው አይይዝም። በቃ ይሄ ሻንጣ ራሱ አሁን አልሸመቀቅም ብሎ ነው እምቢ ያላቸው። ይኸውላችሁ ዳውድ እንግዲህ አወጣለሁ ብሎ መጥቶ እንደዚህ ሰልችቶ ቁጭ ብሏል። እስቲ አንተ ፈገግ በል። እዚህ ታርጎ ቦታ መጥቶ በጣም ተናዶ ነው ያለው። ይሄን ሁላ ወረቀት process ይዘን በመሄድ በመዞር ማለት ነው። ለዚች ለሁለት ባርሜል ጥሩ እቃ በነበረው አትሉ ወይኔ ወላሂ ምን የዚህ እንጀራ ራሳችሁ መታችሁ እቃችሁን ለማውጣት ወላሂ ላዚም 2 ቀን 3 ቀን ነው የምታድሩት። ኧረ ታርጎ ይቅርባችሁ። ትናንት መጣን፣ ዛሬ መጣን፣ ዛሬም አላለቀልንም። ይኸው በጣም ከባድ ነው ታርጎ ቦታ ማለት ነው። እንዳለ ደግሞ ወላሂ የሻይ ብርጭቆ ሳይቀር ነው የጻፉት። እንዳለ ቃይቱ ውልቅ ተደርጎ እዚህ እንደዚህ ብሎ ሁሉም ሂሳብ ተጽፏል። አሁን ቀረጥ ለዚህ ለሁለት ባርሜልና ለዚች ለካርቶን ወላሂ ለዚች አራት piece ስንት እንደሚሆን ቀረጥ እነግራችኋለሁ። ምንም ሳልደብቅ ተጽፏል። አሁን ሂሳብ እየተደረገ ነው ያለው ማለት ነው።
እና ልብሱም ሁሉም ተመዝኖ እንትን ተብሏል። ስንት እንደሚሉ ሁሉን ነገር የምነግራችሁ ይሆናል። የታርጎ ቦታ ይሄን ይመስላል እና በጣም ነው የሚያስጠላው። ወላሂ ባያችሁት በጣም ነው የሚያስጠላው። እንግዲህ ያው በመጨረሻ በ3 ቀን አድረን እንደዚህ ተገላግለን በስንት ቀናችን ወዲያ ዙረን ዙረን ይኸው እየጫን ነው ያለ ነው ለልጅቷ። እዚህ ጋር አሁን ወላሂ ላዚም የመኪና የምኑ የምኑ እኛ እዛ ሆነን ያጠፋ ነውን ብናስብባት እቺ ልጅ ጨርቁን ትገዛበታለች ማለት ነው። ወጪውን ብታስበው የቀረጡ ምናምን ስታስቡት እዚህ ሀገር ብዙ እቃ መግዛት ትችላላችሁ፣ ያለው ኪሳራ ማለት ነው። ለዚህ ነው ታርጋ እንትን ታርጎ አትላኩ፣ አያዋጣችሁም፣ ያከስራችኋል ያልኳችሁ። ለምሳሌ እኛ ባነድም ወንድማችሁ ቢሄድ ወይ ቤተሰብ ቢሄድ፣ ቤተሰብ መኪና እንግዲህ ትራንስፖርት ይዞ ነው። የአዲስ አበባን ትራንስፖርት ታውቃላችሁ። እንግዲህ ፈረስም እንትንም ጠለበም በማንኛውም በሌላ በላዳም ይሁን በማንኛውም ነገር እሱ ከሄደ ያንን ያለውን ኪሳራ ታውቃላችሁ። ቤተሰብም ሆነ እኛም ብንሄድ ያው ነው ወጪው። ገባችሁ? የቤተሰብም ልፋት ነው። አንደኛ ቀረጡ ከባድ ነው እና ሁሉም ነገር ይህንን የመሰለ አሳልፈን መጣን። እኔ ከፈለጋችሁ ላኩ የምላችሁ ነገር የለም። ምክንያቱም የና የራሳችሁ ውጤት ነው፣ ያዋጣናል ብላችሁ የአረብ ቡትቲ ጥቅጥቅ አድርገሽ ትልካለሽ እዚህ፣ ከዛም በላይ power ታወጣለሽ ብር ማለት ነው። ምን አለበት እዚህ ብትሰበስቡ? ቡቱቲ ሞልቷል እኮ ወረበልን ደግሞ ለጨርቅ ምናምን ለኮተታ ኮተት ለቡፌ ዕቃ ወላሂ ላዚም በዚህ በርሜል የነበረው ሁሉም ቡፌ ዕቃ ነው። ቡፌ ዕቃ ሀገራችን ወሰደ ወሰደ ቢባል አሁን ጉድ 30 ሺህ በላይ ይወስዳል። ማንኛውም ዕቃ ብትገዙ ወላሂ ላዚም ብዙ ዕቃ አይወስድም። 30 ሺህ 40 ሺህ አትጨርሱም። ማንኛውንም ዕቃ እስተ ደርዘን ደርዘኑን ረከቡት ጋር ሁሉንም ዕቃ ብትገዙ ማለት ነው። እና እኔ የምላችሁ ይሄ ነው። ለማንኛውም የራሳችሁ ፍላጎት ነው። ታርጎ የምትልኩ ልጆች ወላሂ ብዙ ኪሳራ አለው። ይሄንን ይመስላል። ታርጎ ጋር የነበረው ችግር ያው ይሄንን ነገር ላሳውቃችሁ ብዬ ነው። ይሄ ወደብ ነው፣ ደረቅ ወደብ ማለት ነው። ደረቅ ወደብ ማለት እንግዲህ ከብዙ ሀገር የሚመጣ ነው። ከባህር ውስጥ በኮንቴነር መኪና ላይ ሆኖ በመኪና የሚመጣ ነው። ያንኛው አሁን እኔ ያወጣሁበት ሻንጣዬን ያንኛውም የአየር ቦታ ነው፣ በአየር የሚገባ ነው። ያንኛውም እንደዚሁ ነው፣ ያዟዙራል። ያንኛው ደግሞ ቀረጡ over ነው። ቀረጥ እዚህ ይሻላል ትንሽ፣ ግን ይሄ እቃው ይቆያል። በ5 ወሩ ነው የመጣው። ይሄ እቃው እሷን የደረሰ በ5 ወሩ በጣም ይቆያል። በባህር ስለሚመጣ በጣም ይቆያል። ያንኛው ግን በሳምንትም በወርም በ15 ቀንም ሊገባ ይችላል። ግን በጣም ውድ ነው ቀረጡ ማለት ነው። ይገላሉ። ያንን ቀረጡ ነግሬያቸዋለሁ፣ ስነ ስርዓቱ ማለት ነው። እንደዚህ ሜዳ አዋራ ምናምን የለውም። ያ ግን ጽዳት አለው። ሁሉም ነገር ቤት ለቤት ነው የምትሄዱት። ቢሆንም ግን ያም ከባድ ነው። ያመላልሳሉ እንደዚሁ 3 ቀን 4 ቀን በጣም በብዙ ቀን ያመላልሳሉ። እነዙም ይመቻችሁ። Like አድርጉ።